በኦሮሚያ ክልል በምዕራብ ሸዋ ዞን ስር በሚገኘው ግንደበረት ወረዳ ውስጥ የሚኖሩ የተለያዩ የህብረተሰብ ክፍሎች ሰላም ከሌለ ወጥቶ መግባት፣ ሰርቶ መብላት፣ ልማት፣ ዲሞክራሲ የማይታሰብ መሆኑ ላይ አስቀድመው መግባባት ላይ ደርሰው በቅንጅት በመስራታቸው አልፎ አልፎ በአንዳንድ አካባቢዎች ላይ ሲፈጠሩ የነበሩ መሰል ጥፋቶች በወረዳቸው ላይ አለመከሰቱን ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የወረዳው ነዋሪዎች ይናገራሉ።
ወረዳችን ምንም አይነት ችግር በንብረት ላይም በሰው ሕይወት ላይም የተፈጠረ ነገር የለም። አልፎም እንደ በሌሎች አካባቢዎች እንደምንሰማ ትንሽ ወደ ብሔር ተኮር ነገር ችግር የተፈጠረ የሚያስመስል ነገር በሌላ አካባቢ ይታያል። ዞሮ ዞሮ በአካባቢያችን እንደዚህ አይነት ነገር የታየበትም ሁኔታ አልነበረም ማለት።
በግንደበረት ደረጃ በብሔር የተከፋፈለ ተከፋፍሎ የተጣላ፣ በሃይማኖት ተከፋፍሎ የተጣላ የለም።
እዚህ ግንደበረት ላይ ምንም ጸረ ሰላም ይፈጠራል ብለን አናስብም። ለምን እዚህ ውስጥ ያለውን ነገር ሁሉ የግንደበረት ነው፣ እኛ ነው ነገ የምንጠቀመው። ንብረት አይወደምም፣ ንብረት አይጠፋም፣ ምን አይጠፋም። እኛ ሰላማችን ፖሊስ ሳንጠብቅ ምን ሳንጠብቅ ራሳችን ሰላማችን እየጠበቅን ነው። ግንደበረት ውስጥ ያለው ሁሉም ነገር የኛ ነው ብለን ነው እንደዛ ነው የወሰድነው እኛ።
ሁሉም ሰው ተስማምቶ ነው የሚኖረው። ተስማምቶ ስለሚኖር ይሄ በብሔር ጥቃት ምናምን ማድረግ ይቻላል ተብሎ አይታሰብም። ምክንያቱም ምንድነው በጋብቻ በዝምድና በምናምን ሰው ተዛምዶ ስላለ ይሄ በወረዳችን አይደረግም ማለት ነው።
ሀገር እንደ ሀገር እንዲቀጥልም ሰላም ቅድሚያ ሊሰጠው የሚገባው ጉዳይ መሆኑን የወረዳው አመራር ከሀገር ሽማግሌዎች፣ ከወጣቶችና ከሃይማኖት አባቶች ጋር መግባባት ላይ በመድረስ እጅና ጓንት ሆኖ በሰራው ስራም ለሌሎች አካባቢዎችም ጭምር ምሳሌ የሚሆን የራስን ሰላም በራስ የማስጠበቅ ውጤት እንዲመጣ እንዳስቻለው ተገልጿል። በተጨማሪም ይህ ለውጥ እንዲመጣ በብዙ መልኩ ዋጋ ሲከፍል የነበረው ወጣት ሀገር የማፈራረስ ዓላማን አንግበው በሚንቀሳቀሱ ኃይሎች ባለመመራትና በሰከነ አስተሳሰብ ራሱን በማነጽ የራሱን ብሎም የወረዳውን ነዋሪ ሰላም በአስተማማኝ ሁኔታ እንዲጠብቅ መደረጉ ሌላው ለወረዳው ሰላም መጠበቅ የአንበሳውን ድርሻ የሚይዝ ምክንያት መሆኑ ተነግሯል።
ዋናው ነገር ራስን አሳልፎ ሰጥቶ ህብረተሰቡን ለማስተባበር ጥረት ማድረግ ነው። ወጣቱ emotional ሆኖ በሚሄድበት ሰዓት ይህ ተገቢ አለመሆኑን፣ ቢቻል ተረጋግቶ ችግሮቹን በመንግስት ለወከለው አካል ችግሩን አቅርቦ ችግሩ መፍትሄ እንዲያገኝ ከማድረግ አልፎ በ emotional ደረጃ የመንግስት ድርጅትም ሆነ በህዝባዊ ድርጅትም ሆነ በመንግስት በህብረተሰቡ ንብረት ላይ ችግር እንዳያደርሱ በመሀል ገብተን ከመንግስት አካላት ከመንግስት አመራር ጋራ የአገር ሽማግሌዎች በመሀል ገብተን እያስተባበርን እስካሁንም ገፍተናል።
ወጣቶቹ ንብረት ማውደም፣ ሰው መግደል፣ የሰው ህይወት እንዲወጣ የታሰበውን አላማ ያከሸፉት እነሱ ናቸው። ለምን የኛ ነው ንብረቱ የኛ ነው፣ የወረዳው ንብረት የኛ ነውና ነገ ቀጣይ አርገን የምንሰራው እኛ ስለሆነ ዛሬ ማቃጠል የለብንም ብሎ እየሰሩ ነው። ሽማግሌዎቹም ህዝቡም ራሱ ህዝቡም ሰላሙን እንዲጠብቅ በየጊዜው እየተወያየን ነው። አሁን specially ከሌላ ዞን ላይ ያየ ነው እዚህ እንዳይመጣ አሁን ተግተን እየሰራን ነው። ሌትና ጠዋት እየሰራ ነው። ፖሊሶቹም ልዩ ኃይሎቹም አሉ። እነዚህ ሁሉ በሰላም ላይ ብቻ አተኩሮ እንዲሰሩ እያደረግን ነው ማለት ነው።
አጠፊ እንዳለ ብዙ ነዋሪዎች ደግሞ አገሩን ሰላም ለመፍጠር ብዙ ነገር ለሰላም ጉጉት የሚያደርጉ አሉ እና እኛ ደግሞ ይሄን ታሳቢ አድርገን ከአባ ገዳ ጋር ሆነን፣ ከነዋሪጋቸው ሆነን፣ ከህብረተሰቡ ጋር ሆነን ብዙ ሰላም ላይ ብዙ ነገር ሰርተናል።
የተለያዩ አጀንዳዎችን እየፈጠሩ አልፎ አልፎ በአንዳንድ አካባቢዎች ላይ የንጹሐን ዜጎችን ደም በማፍሰስና ለዘመናት የተደከመበትን ንብረት የሚያወድሙ ጸረ ሰላም ኃይሎችንም የየአካባቢው ነዋሪዎች በጋራ ተቀናጅተው በመስራት በቃችሁ ሊሏቸው እንደሚገባ የገለጹት ነዋሪዎቹ ድርጊቱ የሚወገዝና መሰል ጥፋቶች ወረዳቸው ላይ እንዳይከሰትና ሰላማቸው ተጠብቆ እንዲቆይም የጀመሩትን የቅንጅት ስራ አጠናክረው የሚቀጥሉ መሆኑን አንስተዋል።
ለወደፊቱም ቢሆን ይህ ከዚህ በፊት ያደረግነው ጥረት ለአካባቢያችን ለወረዳችን ትልቅ እፎይታ ስለሆነና እስካሁን የፈሰሰ ደም ባይኖርም እስካሁን የተሰረቀ ንብረት ባይኖርም፣ እስካሁን የወደመ ንብረት ባይኖርም፣ የተቃጠለ ንብረት ባይኖርም፣ ለወደፊቱ የዚህ አይነቱ የሌላ ወረዳዎች ችግር በወረዳችን ውስጥ እንዳይከሰት ይህንን ተሞክሯችን እንቀጥላለን። ችግሮች የሚያመጡትም አካላት ካሉ እንመክራለን። ጥረታችን የገሌን ይመለከታል እኛን አይመለከተንም ብለን የምንቀመጥና ቁጭ ብለን የምናይ አይደለም። ምክንያቱም ችግሩ ቢመጣ ተመልሶ የራሳችን ነውና።
እንደ ወረዳችን ይሄ ሰላማችን ቀጣይነት ቀጣይ ለማድረግ እየሰራን ያለነው ወደፊትም የምንሰራው ሽማግሌዎቹ ተደራጅቶ ነው ያሉት በየቀበሌው ማለት ነው። ሰላም ላይ የሚሰሩ ሽማግሌዎች አሉ። ሁለተኛ ላይ እዚህ ቄሮ የምንላቸው ያው ወጣቶቹ ማለት ነው። ወጣቶቹን አደራጅተናል። ሰላም ላይ የሚሰሩ፣ ልማት ላይ የሚሰሩ፣ ሁሉም የሚመለከታቸው በየቀበሌም በከተማችንም አደራጅተን ያ ወጣቶች አሁን በጣም እየሰሩ ነው።
ለወደፊትም ሌላ መከፋፈል እኛ ውስጥ አይፈጠርም ብለን እናስባለን። ጸረ ሰላሞች የሆኑትን ደግሞ እንዴት እናስወግዳለን የምንለው በ2 ሳምንት በወር ስብሰባ አለ። ስብሰባው ላይ ምን ሰራን፣ ምን አልተሰራ የሚለውን በብዛት ስለምንሰራበት ዘይ ግንደበረት ላይ ምንም ጸረ ሰላም ይፈጠራል ብለን አናስብም።